በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብፁዕ አባታችን አቡነ ቄርሎስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መልአከ ብርሃን ፍስሐ ጌታነህ የሰሜን ወሎ ሀገረ ስብከት ዋና ስራ አስኪያጅ፣ ሊቃውንተ ቤተ ክርስቲያን እንደየማዕረጋችሁ እንደየክብራችሁ፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ ምእመናን ወምእመናት ሁላችሁም የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል ምክንያት አድርጋችሁ የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች በእግዚአብሔር ስም እንደምን አደራችሁ? እንደምን አረፈዳችሁ? በእውነት በቸርነቱ የሚመግበን በቸርነቱ የሚያኖረን በስጦታው ንፍገት በባሕርዩ ሞት በፍቅሩ ወረት የሌለበት ይቅር ባይ አምላካችን ልዑለ ባሕርይ እግዚአብሔር ለዚህ ሰዓት ለዚህ ዕለት ስላደረሰን ለስሙ ክብር ምስጋና ይግባው። ወትቤ ማርያም ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ። ትውልድ ሁሉ ብፅዕት ይሉኛል። የሐዋርያው የቅዱስ ሉቃስ ወንጌል ምዕራፍ 1 ከቁጥር 48 ላይ የሚገኝ ቃል ነው። እንደ እግዚአብሔር ፈቃድ በዚህ ቃል መነሻነት የዕለቱን ትምህርት እንማማራለን። በመምህር ላይ አድሮ ምስጢር የሚገልጽ፣ በሚሰሙት ሰዎች ላይም ደግሞ አድሮ ከመስማት አልፎ እንዲረዱት ወደ ተግባር እንዲቀይሩት የሚያደርግ አምላካችን እግዚአብሔር መንፈስ ቅዱስ ለሁላችንም አስተዋይ አእምሮን ይስጠን፣ ምስጢሩን ጥበቡን ይግለጽልን። ትውልድ ሁሉ ብፅዕት ይሉኛል። ይህንን ቃል የተናገረችው እናታችን ቅድስት ድንግል ማርያም ናት። ቃሉን ደግሞ እኛ እንመከርበትና እንገሰጽበት ዘንድ ጽፎ ያስቀመጠልን ወንጌላዊው ቅዱስ ሉቃስ ነው። እንደ እግዚአብሔር ፈቃድ በዚህ ቃል መነሻነት የምንማማረውም እናታችን ቅድስት ድንግል ማርያም ከፍጥረት ሁሉ የበለጠች ንዕድ ክብርት መሆኗን፣ እንዲሁም ግዕዛን ያለውም የሌለውም ትውልድ ሁሉ ብፅዕት ብፅዕት እያለ እንደሚያመሰግናት፣ በአጸደ ሥጋ ያሉትም በአጸደ ነፍስ ያሉትም ትውልድ የሚለው ሁሉን ያካትታል። ተርጓሚያን ሲተረጉሙ ትውልድ ማለት ትውልደ ሴም፣ ትውልደ ያፌት፣ ትውልደ ካም ወይም በጥፋት ውሃ ጊዜ ከጥፋት ውሃ የተረፉት ከአባታቸው ከኖህ ጋር ሶስት ልጆች ናቸው። እስከ ባለቤቶቻቸው ኖህ እስከ ባለቤቱ ስምንት ነፍሳት ናቸው እና ከነሱ ዘር የተወለደ ሁሉ ትውልድ ተብሎ ይጠራል። ትውልድ ማለት ፍጥረት ማለት ነው። ኦሪት ዘልደት ሲል ኦሪት ዘፍጥረት ማለት ነው እና በዚህ ሐሳብ ሊቃውንት ሲያብራሩ ትውልድ ተብሎ የተጠራ የአዳም ዘር ሁሉ ነው። ትውልድ ሁሉ ብፅዕት ይለኛል ማለት የአዳም ዘር ሁሉ ብፅዕት ይለኛል ማለት ነው። የእመቤታችን ደግሞ ምስጋና ብፅዕት መባል በአዳም ዘር ብቻ አያበቃም። በመላእክት ዘንድም ብፅዕት ተብላ ትመሰገናለች። በመላእክት ዘንድም በሰው ልጅ ዘንድም ብፅዕት ናት። በሚታዩትም በማይታዩትም ፍጥረታት ትመሰገናለች። እኛ በምናውቃቸውም በማናውቃቸውም እግዚአብሔር በፈጠረው ፍጥረታት ሁሉ እመቤታችን ትመሰገናለች። ከእግዚአብሔር በታች እንደ እመቤታችን የከበረ የድነታችን ምክንያት የሆነ ስለሌለ ትውልድ ሁሉ እመቤታችንን ያመሰግናታል። ይህን ነው እሷ የተናገረችው። እመቤታችን ቅድስት ድንግል ማርያም የተናገረችው ቃል ወደኋላ ከእሷ አስቀድሞ ለነበሩት በብሉይ ኪዳን ያሉትም እንዳመሰገኗት ምስክርነት ነው። በእሷ ጊዜ ያሉትም እንዳመሰገኗት ምስክርነት ነው፣ ያስረዳል። ወደፊት ደግሞ እስከ ዕለተ ምጽአት ለምንነሳው ለሁላችን ሁሉ እንደምናመሰግናት በትንቢት መልክ የተናገረችው ነው። በተግባርም ተፈጽሟል። ወደፊት ደግሞ ንዕድ ነሽ ክብርት ነሽ እያሉ ፍጡራን ሁሉ እንደሚያመሰግኗት በትንቢት መልክም ተናግረዋለች። ነቢይትም ናት። እንግዲህ የተናገረችበትን ምክንያት ስንመለከት ደግሞ ጊዜና ወቅቱ መድኃኒታችን ክርስቶስን በጸነሰችበት መልአኩ ቅዱስ ገብርኤል ባበሰረበት ሰዓት ነው ቃሉን የተናገረችው። ታሪኩ እንደሚያስረዳን የሉቃስ ወንጌል ምዕራፍ 1 ከቁጥር 26 አንስተን ስንመለከት ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ኀበ አሐቲ ሀገር ዘገሊላ እንተ ስማ ናዝሬት ኀበ አሐቲ ድንግል እንተ ተፍኅረት ለብእሲ ዘስሙ ዮሴፍ ወስማ ለይእቲ ድንግል ማርያም። መልአኩ ቅዱስ ገብርኤል በስድስተኛ ወር ከእግዚአብሔር ዘንድ ተልኮ በናዝሬት በገሊላ ወደምትኖር ወደ አንዲት ድንግል ስሟም ማርያም ወደምትባል ድንግል ያበስር ዘንድ ተላከ ብሎ ነው ቅዱስ ሉቃስ የዘገበው። በስድስተኛ ወር ሲል መጥምቁ ቅዱስ ዮሐንስ የተጸነሰው መስከረም ወር ላይ ስለነበር መስከረም 26 ነው የዮሐንስ መጥምቅ ጽንሰት። ከዛ አንስተን ስንቆጥር ለታኅሳስ ለመጋቢት 29 ስድስተኛ ወር ነው። በስድስተኛ ወር ማለት መጥምቀ መለኮት ቅዱስ ዮሐንስ በተጸነሰ በስድስተኛ ወር ወይም ደግሞ ዓለም በተፈጠረ በስድስተኛው ሺህ ማለት ነው። መልአኩ ቅዱስ ገብርኤል የክርስቶስን መወለድ ለእመቤታችን ያበስር ዘንድ ወደ እርሷ መጣ። ሲመጣም ደግሞ የያዘው ዜና የዓለም የምስራች ስለሆነ ፍሡሐ ገጽ መልአክ ይለዋል። በደስታ ክንፉን እያማታ ለዓለም የምስራችን ሊሰብክ መጥቷል። የመጀመሪያው የወንጌል ሰባኪ እርሱ ነው። መጣና ለእርሷ ብስራቱን ነግሯታል። እንደነገራት ግን አምና አልተቀበለችም። እምአይቴ ረከብከ ዘከመዝ ብስራተ ዘእንበለ ዘርእ እምድኅቶተ ወዘእንበለ ምት እምድንግል ጽንሰተ። እመቤታችን እንዲያው ዝም ብላ አልተቀበለችም። ይህ ታገኘኸው መሬት ያለ ዘር እህልን አታበቅልም፣ ሴትም ያለ ወንድ ደግሞ ልጅን ማስገኘት አትችልም። እንዘ ኢየአምር ብእሴ፣ እኔ ደግሞ እስከ መጨረሻው ወንድ ስለማላውቅ ብፅዓትም አድርጌ ራሴን ስለሰጠው ይሄ ነገር ለእኔ አይሆንም፣ የት አገኘኸው አይነት ጠየቀችው። ያን ጊዜ መልአኩ ቅዱስ ገብርኤል ያመጣው ማስረጃ አለ ከመጻሕፍት ጠቅሶ፣ ወናሁ ሳድስ ወርኅ ለእንተ ይብልዋ መካን፣ መካን ብለው ለሚጠሯት ለኤልሳቤጥ እነሆ ስድስተኛዋ ወር ነው። በስተርጅናዋ ጊዜ እነሆ ጸንሳለች። ወናሁ ኤልሳቤጥኒ እንተ እምአዝማድኪ ይእቲኒ ፀንሰት ወረከበት ወልደ፣ ጸንሳለች፣ ልጅን አግኝታለች። እሷን በስተርጅና እንድትጸንስ ያደረገ አምላክ ላንቺም ደግሞ ያለ ወንድ ዘር እንድትጸንሺ ያደርግሻል አላት። ይሄ የቅዱስ ገብርኤል መልስ ለእመቤታችን አጥጋቢ አይደለም። ኤልሳቤጥ ምንም ብታረጅ ዘካርያስ አለ ምክንያት፣ ይሄ ሊሆን አይችልም። እኔ ግን ያለ ወንድ ዘር እንዴት ልጸንስ እችላለሁ? ከዚህ አስቀድሞም የለም ወደፊትም አይኖርም፣ ይሄ አይሆንም ብላ ውድቅ አረገችበት። ከዚህ በኋላ የቅዱስ ገብርኤል ሁለተኛ መልሱ እስመ አልቦ ነገር ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም። ትክክለኛ መልእክት ይዤ መጥቻለሁ፣ ከአንቺም ከእኔም አይምሮ በላይ ነው። ትወልጃለሽ ትወልጃለሽ አላት። ያን ጊዜ እሷ ደግሞ ስትመልስ የመጨረሻው ማጠቃለያ ከቅዱስ ገብርኤል ጋር ያለው ቃለ ምልልስ ይኩነኒ በከመ ትቤለኒ ነየ አመተ እግዚአብሔር፣ እነሆ የእግዚአብሔር አገልጋዩ እኔ አለሁ፣ እንደ ቃልህ ይሁንልኝ ይደረግልኝ ብላ ፈቃዷን ገለጸች። ያን ጊዜ በመንፈስ ቅዱስ አሰራር አምላክ ሰው ሆነ፣ ሰው አምላክ ሆነ። በማኅፀነ ማርያም የዓለም ድነት የመሰረት ድንጋይ ተቀመጠ ማለት ነው። ቅዱስ ገብርኤል እመቤታችንን አመስግኗት ሰግዶላት ምስጋና አቅርቦላት ከጨረሰ ከተሰነባበተ በኋላ ወዲያው እመቤታችን ፈጥና ወተንሥአት ማርያም ፍጡነ ይላል። ወዲያው ፈጥና ተነሳችና ኤልሳቤጥ ከጸነሰች 6 ወር ነው ብሎ መልአኩ ቅዱስ ገብርኤል በሰጣት መረጃ መሰረት ለማረጋገጥ ኤልሳቤጥ ወዳለችበት ወደ ይሁዳ ምድር ሄደች። ሂዳም ለአክስቷ ለእናቷ እህት ዘመድ ለምትሆነው ለኤልሳቤጥ እንደምን አለሽ ብላ ሰላምታ ስታቀርብ ወአምኃታ ለኤልሳቤጥ ይላል። ኤልሳቤጥን እጅ ስትነሳት ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ። እመቤታችን ባለችበት መንፈስ ቅዱስ አለ። እመቤታችን ባለችበት በረከት አለ። እመቤታችን ወደ ቤታችን ካስገባናት ቤታችን በበረከት ይመላል። እመቤታችን በሕይወት ካስቀደምናት ነገራችን ሁሉ የተስተካከለ ይሆናል። እግዚአብሔር መንፈስ ቅዱስ ይመራናል እና ኤልሳቤጥም የእናታችን የቅድስት ድንግል ማርያምን ድምፅ በሰማች ጊዜ መንፈስ ቅዱስ መላባት። ወዲያው አያያዘችና ምንትኑ አነ ከመ ትምጽኢ እሙ ለእግዚእየ፣ የጌታዬ እናት ወደ እኔ ልትመጭ አይገባሽም። ኤልሳቤጥ የ90 ዓመት ሽማግሌ አሮጊት ናት። እመቤታችን የ15 ዓመት ብላቴና ናት። የ90 ዓመቷ አሮጊት የ15 ዓመት ብላቴናዋ የእመቤታችን ክብር በመንፈስ ቅዱስ ተገልጾላት እርሷ እጅ እየነሳች ምስጋና እያቀረበች የጌታዬ እናት ወደ እኔ ልትመጭ አይገባሽም፣ እኔ ወደ አንቺ ልመጣ ይገባኛል። እስመናሁ አንፈራጸ እጓል በውስተ ከርሴ በፍስሐ፣ እነሆ የአንቺን ድምፅ ስሰማ እኔ ብቻ አይደለሁም በደስታ የተሞላሁት፣ በማኅፀኔ በሆዴ ያለ ጽንስም ዘለለ፣ በደስታ ተመላ። አንቺ ወደ እኔ ልትመጭ አይገባሽም፣ የጌታዬ እናት አለችና ጌታን መጽነሷን ከቅዱስ ገብርኤል ቀጥላ ኤልሳቤጥ መሰከረች። አያይዛም ወብፅዕት አንቲ እንተ ተአምኒ ዘነገሩኪ እምኀበ እግዚአብሔር፣ ከእግዚአብሔር ዘንድ ተልኮ መልአኩ ቅዱስ ገብርኤል የነገረሽን አምነሽ ይኩነኒ በከመ ትቤለኒ፣ እንደ ቃል ይሁንልኝ በማለት የተቀበልሽው አንቺ ብፅዕት ነሽ አለችና ኤልሳቤጥ አመሰገነቻት። ቅዱስ ገብርኤል ካመሰገናት ኤልሳቤጥ ካመሰገነቻት በኋላ እመቤታችን አያይዛ ነው ይህን ጸሎተ ማርያምን የተናገረችው። ረዘም ያለ መልእክት አለው፣ ሰፊ ንግግር ነው። ወትቤ ማርያም ተአብዮ ነፍስየ ለእግዚአብሔር። እመቤታችንም በኤልሳቤጥ ከተመሰገነች በቅዱስ ገብርኤል ከተመሰገነች በኋላ ነፍሴ እግዚአብሔርን ከፍ ከፍ ታደርገዋለች አለች። ስጋዬ አላለችም። ከንጽሐ ስጋ አልፋ ወደ ንጽሐ ነፍስ፣ ከንጽሐ ነፍስ አልፋ ወደ ንጽሐ ልቡና ስለደረሰች ነፍሴ እግዚአብሔርን ታመሰግነዋለች። በስጋ እግዚአብሔርን ማክበር በአንደበት መዘመር፣ እንዲሁም በእያንዳንዱ አካል ብልት ኃጢአት አለመስራት፣ በጎ ስራ መስራት ነው። በነፍስ እግዚአብሔርን ማክበር ግን ኃጢአትን ጭምር አለማሰብ ነው። ከመስራት አልፎ ኃጢአትን አለማሰብ ጭምር ነው በነፍስ ማክበር። ስለዚህ ረቀቅ ወዳለው ምስጢር ከፍ አለችና ነፍሴ እግዚአብሔርን ታከብረዋለች። ወትታሰይ መንፈሴ በአምላኬ ወመድኃኒዬ፣ ሰውነቴም ነፍሷንም ስጋዋንም አዋህዳ አንድ አድርጋ ሰውነቴም በእግዚአብሔር ደስ ይላታል። ተመልከቱ፣ የእመቤታችን የደስታዋ ምንጭ እግዚአብሔር ነው። ገብርኤል ስላመሰገነች ሰውነቴ ተደሰተች አላለችም። ኤልሳቤጥ ስላመሰገነች ሰውነቴ ተደሰተች አላለችም። ታላቅ ነገር በእኔ ስለተሰራ ለሌላው ያላደረገውን ለእኔ ስላደረገ ሰውነቴ ተደሰተች ሳይሆን የሁሉም የነገሮች የክብር ምንጭ እግዚአብሔር ስለሆነ ሰውነቴ በእግዚአብሔር ደስ ይላታል። እስመ ርእየ ሕማማ ለአመቱ፣ የባሪያውን መዋረድ አይቷልና። ጸንሳለች፣ እናቱ ሆናለች፣ ተመርጣለች፣ አረጋግጣለች። ግን የእናቱን አላለችም፣ የባሪያውን። ቅዱስ ገብርኤል ብፅዕት ይላታል፣ ኤልሳቤጥ ብፅዕት ብላታለች። እርሷ ግን የባሪያውን መዋረድ አይቷልና በማለት ትሕትናዋን ነው የገለጸች። በትሕትና አመሰገነችው። እንዲህ አያይዛ ግን መጨረሻ ላይ ስታጠቃልል ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ ከዚህ በኋላ አንድ መልአክ ገብርኤል አመስግኖኝ አንዲት ባልቴት ሴት ኤልሳቤጥ አመስግናኝ አይቀርም። ከዚህ በኋላ ትውልድ ሁሉ ምን እያለ ያመሰግነኛል? ብፅዕት ብፅዕት እያለ ያመሰግነኛል። ትንቢትም ጭምር ነው፣ በጊዜውም የተከናወነ ነው። የክብሯን የምስጋናዋን ምንጭ ደግሞ አያይዛ ስትገልጽ እስመ ገብረ ሊተ ኃይለ ዐቢያተ፣ ታላቅ ነገርን የዓለምን ድህነት በእኔ በኩል አከናውኗልና። አምላካችን እግዚአብሔር ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋህዶ ዓለምን አድኗል። በቀራንዮ የተሰቀለው ስጋ የክርስቶስ ስጋ ነው። በቀራንዮ የፈሰሰ ደም የክርስቶስ ደም ነው። ነገር ግን የተቆረሰው ስጋ ከሰማይ የመጣ አዲስ የተፈጠረ አይደለም፣ ከእመቤታችን የነሳው ነው። የፈሰሰው ደም ከእመቤታችን የወሰደው ደም ነው። የድናታችን መሰረት ናት። አምላካችን እግዚአብሔር ዓለምን ለማዳን በአራቱ ማዕዘን በአራቱ አቅጣጫ ፈልጎ ለተዋህዶ ንጽሕት ሆኖ ያገኛት እመቤታችን ቅድስት ድንግል ማርያም ብቻ ነው። አስተንፈሰ ወአጼነወ፣ በአራቱ ማዕዘን ሻ መረመረ፣ በንጽህና በቅድስና የተዘጋጀ አገኝ እንደው ብሎ መረመረ። ነገር ግን ምንም ምን ያገኘው የለም። ወኢረከበ ዘከማኪ፣ እንዳንቺ በቅድስና በንጽህና የተዘጋጀ አላገኘም። ሌላ ባያገኝ አንቺን ንጽሕት ቅድስት ነሽ ቢያገኝሽ ወሰምረ መዓዛ ዚአኪ ወአፍቀረ ስነኪ፣ ያንቺን ደም ግባትሽን መዓዛ ድንግልናሽን መዓዛ ቅድስናሽን ወደደ።
ስኖ ለያዕቆብ ዘአፍቀረ ያለው የቅዱስ ዳዊት ትንቢት በዚህ ተፈጸመ። ከያዕቆብ ዘር ከተወለደችው ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋህዶ ተወለደ። ይህን ነገር ያከናወነው በእመቤታችን ነው። ይህ ነገር በእሷ በኩል ስለተከናወነ እስመ ገብረ ሊተ ኃይለ ዐቢያተ፣ ታላቅ ነገርን በእኔ በኩል አከናውኗልና ትውልድ ሁሉ ምን ይሉኛል? ብፅዕት ይሉኛል በማለት የተናገረችው ይህ ነው። የዛሬው በዓልም ትውልድ ሁሉ ብፅዕት ብፅዕት እያሉ በገሃድ ተገልጻ ዓይን ባይን እያዩት ያመሰገኑበት ዕለት ነው። እኛም በዚህ መሰብሰባችን ትውልድ ሁሉ ብፅዕት ይሉኛል ያለው የትንቢት ቃል መፈጸሚያ ስለሆነ በእኛ ሕይወት እንዲፈጸም እግዚአብሔር ስለፈቀደልን እንደ ትውልድ ሁሉ እንደሚያመሰግኗት አስቀድማ ተናግራቻል። ስለዚህ ከዚህ አንጻር ስንመለከት ደብረ ምጥማቅ ብለን ስንጠራ ቅድም በመቅድሙ ላይ እንደሰማችሁት በግብፅ ውስጥ የምትገኝ በእመቤታችን ስም የተሰየመች ገዳም ናት። በእሷ ስም የተሰየመ ቤተክርስቲያን ነው ደብረ ምጥማቅ ተብሎ የተጠራው። ስለዚህ ታሪኩ ግን እንደሚያስረዳን አስቀድማ እመቤታችን ልጇን ይዛ ወደ ግብፅ በተሰደደች ጊዜ እዚህ ቦታ ላይ አርፋለች። ያን ጊዜ ምድረ በዳ ነው፣ እንኳን ቤተክርስቲያን አማንም የለ። ከዛ ቦታ ላይ አርፋለች። ወደ ግብፅ ሲወርዱ ደብረ ምጥማቅ ተብሎ ከተጠራው ቦታ ላይ አርፈዋል። ከግብፅ ሲመለሱ ደግሞ ወደ ኢየሩሳሌም ደብረ ቁስቋም ብለን ከምንጠራው ቦታ ላይ አርፈዋል። እንግዲህ አምላካችን እግዚአብሔር ከእናት ወደ ግብፅ ሲሰደድ በዛው እነ ገዳመ ሰያትን፣ እነ ገዳመ አስቄጥስን፣ እነ ገዳመ ደብረ ምጥማቅን ሌሎችን ወደፊት እንደሚሰሩ ስለሚያውቅ የመሰረት ድንጋይ ለመጣልና ለመባረክ ለመቀደስ ጭምር ነው የሄደ። ደብረ ምጥማቅን በስደቱ ጊዜ ካረፉባቸው ከቀደሳት ቦታ አንዷ ናት። እዛ ላይ ግን ለእናቱ እንዲህ የሚል ቃል ኪዳን ሰጥቷታል። እናቴ ሆይ እዚህ ቦታ ላይ ወደፊት በአንቺ ስም ቤተክርስቲያን ይሰራል፣ በገዳምም ስርዓት ይተዳደራል። አንቺም በዚህ ቦታ ላይ በገሃድ ተገልጸሽ ያመኑትም ያላመኑትም በገሃድ ይመለከቱሻል፣ ብፅዕት ብፅዕት እያሉ ያመሰግኑሻል በማለት አስቀድሞ ነግሯት ነበር። ጊዜው ሲደርስ በስሟ ቤተክርስቲያን ተሰራ፣ ገዳሙ ተገደመ። ከዕለታት አንድ ቀን ግንቦት 21 ማለት ነው፣ ከቤተ ክርስቲያኑ ጉልላት ላይ የብርሃን ዙፋን ተዘርግቶ የብርሃን ድንኳን ተተክሎ ቅዱሳን መላእክት በፊት በኋላ ከበው እያጀቧት እመቤታችን ዙፋኑ ላይ ተቀምጣ ተገለጸች። ይሄ መገለጿ ደግሞ ያመኑትም ያላመኑትም ሁሉም ሰዎች ናቸው የሚያዩዋት። ከግንቦት 1 ቀን እስከ ግንቦት 25 ቀን ለተከታታይ 5 ቀናት ሁሉም ዓይን ባይን እያዩዋት ተገልጻ ለሁሉም ትታይ ነበር። ምእመናኑም ግራ የገባቸውን ማወቅ የፈለጉትን ጥያቄ ሲጠይቋት እንደ ጥያቄያቸው ታስተናግዳቸው ትመልስላቸው ነበር። ቅዱሳን ሰማዕታት በየማዕርጋቸው እየመጡ ይሰግዱላታል። ቅዱሳን ሐዋርያት በየማዕርጋቸው እየመጡ ይሰግዱላታል። ቅዱሳን መላእክት በየማዕርጋቸው እየመጡ ይሰግዱላታል። እንዲሁም ቅዱሳን አበው ሁሉም እየመጡ ይሰግዱላታል። ታች ያሉ ሕያዋኑም ደግሞ እንዲሁ ባሉበት ቦታ ሆኖ እመቤታችንን እያዩ ይሰግዳሉ። ምን አይነት የተባረከ ቀን ነው! እስኪ አስቡት እንግዲህ እመቤታችን ዓይን ባይን መመልከት። ለዚህ እኮ ነው ሊቁ አባ ጽጌ ድንግል በማሕሌተ ጽጌ ድርሰቱ ላይ አመ ትበርቂ በደብረ ምጥማቅ ሐምሰ ዕለታተ ትእምርተ ገጽኪ ይርአይ እስከ ይትነሣእ ዘሞተ፣ የሞተው ሳይቀር ተነስቶ ለአንቺ እስከሚሰግድ እስከሚያይሽ ድረስ በደብረ ምጥማቅ በተገለጽ ጊዜ ሚመጠነ ማርያም ታስተፈሥሒ ትፍሥሕት፣ ምን አይነት ደስታን ይመላል አንቺን ያየ ሰው አለ። ከዛ በኋላ ወደኛ ሕይወት ሲያመጣው ህድጊሰ በጊዜ ንቃሁ መዓልተ፣ ዓይን ባይን አንቺን ማየት ይቅርና ብፁዕ ዘርእየኪ በሕልሙ ሌሊተ፣ በሕልሙም ያየሽ ሰው ንዑድ ክቡር ነው እንኳን ዓይን ባይን ያየሽ በማለት ደራሲ ደርሶታል። ስለዚህ እመቤታችን ዓይን ባይን ላመኑትም ላላመኑትም ተገልጻ ከቤተሰቦቻቸው ከወገናቸው የሞቱትን ሳይቀር አስነስታ እንድታሳያቸው ጥያቄ ሲጠይቋት ይህንን ሁሉ ታከናውኑላቸው ነበር። ይሄ ቀላል ተአምር ነው በእሷ ዘንድ። ይህ ተአምር የተገለጸበት ስለሆነ በቦታው ስያሜ የተገለጸችው ደብረ ምጥማቅ የሚባለው ቦታ ስለሆነ ደብረ ምጥማቅ ተብሎ የተጠራው ለዚህ ነው። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ ትውልድ ሁሉ ያመሰግኑኛል ብላ ተናግራ ነበር። ይሄው ትውልድ ሁሉ አመሰግናት። ደብረ ምጥማቅ ላይ ብቻ ክብሩ አልቀረም። ደብረ ምጥማቅ ላይ ብቻ ተገልጻ አልቀረችም።
አሁንም ቢሆን ከልቡ ለሚጠራት፣ በልቡ አምኖ በአንደበቱ ስለሷ ክብር ለሚመሰክር ሁሉ እመቤታችን ትገለጻለች። ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ አይደል? መንፈስ ቅዱስ በኤልሳቤጥ ላይ ከመላ በኋላ እሷን አመስግናለች። አሁንም ቢሆን መንፈስ ቅዱስ ያደረበት ሰው ለእመቤታችን ምስጋና ያቀርባል። መንፈስ ቅዱስ ያደረበት ሰው እመቤታችን ብጽዕት ብጽዕት እያለ ያመሰግናል። አንዳንድ ጊዜ የሚገርም ነገር አለ። ለእመቤታችን ምስጋና አይገባትም፣ ለእመቤታችን ስግደት አይገባትም የሚል ይሄ ጉንጭ አልፋ ንግግር የሚባል አለ። እመቤታችን በዚህ መደብ ጧቱን በእኛ አንደበት መነቀፍ ይቅርና በእኛ አንደበት መመስገንም ያንስባታል። እሷ በሰማይ በምድርም የተመሰገነች ክብርት ናት። ስለዚህ እመቤታችን ስናመሰግን ልብ ወለድ አይደለም፣ መጽሐፍ ቅዱሳዊ ነው። ጥንቱንም እኮ ስንጀምር ምስጋናችንን በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ነው የምንለው። መልአኩ ቅዱስ ገብርኤል እንዳመሰገነሽ መልአኩ ቅዱስ ገብርኤል ባመሰገነው ምስጋና እናመሰግንሻለን ነው። ከሰማይ ቅዱስ ገብርኤል፣ ከሰው ልጆች ደግሞ እናታችን ቅድስት ኤልሳቤጥ በገሃድ በመንፈስ ቅዱስ ተሞልተው ምስጋና አቅርበውላታል። ገብርኤል ሰግዶላታል። ገብርኤል አመስግኗታል። ገብርኤል ከፍ ከፍ አድርጓታል። ገብርኤል ሰግዶላታል። እኛ ብንሰግድላት ኃጢአት ነው እንዴ? ከገብርኤል የሚበልጥ አለ እዚህ? እስኪ በመረዳት ደረጃ ይሄ መጽሐፍ ቅዱስ እንዲህ ይላል፣ ስግደት አይገባም፣ ምልጃ የለም ከሚል ከአንድ ተራ መናፍቅና ከቅዱስ ገብርኤል ማን ይበልጣል? እስኪ አወዳድሩት። ማን ይሻላል? ስለዚህ አሁን ይሄ የሚለፈልፈውን ወፍ በረሩን እንስማ ወይስ ቅዱስ ገብርኤል እንስማ? ቅዱስ ገብርኤል ከሰገደላት የኛ መስገድ ትክክል ነው፣ እሱን አብነት አድርገን ነው። ቅዱስ ገብርኤል ካመሰግናት የኛ ማመስገን ትክክል ነው፣ እሱን አብነት አድርገን ነው። ከገብርኤል የበለጠ reference የምንጠቅሰው የለም። በሰላመ ቅዱስ ገብርኤል ብለን ማመስገናችን ለዛ ነው። ከዛ ማያይዛ ቅድስት እናታችን ኤልሳቤጥ መንፈስ ቅዱስ ከመላባት በኋላ የጌታዬ እናት ብፅዕት ነሽ ንዕድ ነሽ እያለች ነው ያመሰገናት። ኤልሳቤጥ ላይ መንፈስ ቅዱስ ከመላባት በኋላ እመቤታችንን አመሰገነች ነው የሚለው መጽሐፍ። መንፈስ ቅዱስ መልቶባት እመቤታችንን ካመሰገነች፣ እመቤታችንን ለማመስገን መንፈስ ቅዱስ ለኤልሳቤጥ ከገለጸላት ከመንፈስ ቅዱስ የበለጠ መምህር ያስፈልጋል እንዴ? ስለዚህ መንፈስ ቅዱስ ያደረበት ሰው እመቤታችንን ያመሰግናል። ሰይጣን ያደረበት ደግሞ አያመሰግናትም። አሁን ምስጋና አይገባትም፣ ክብር አይገባትም የሚል ሰው መንፈስ ቅዱስ እንዳላደረበት ማረጋገጫ ነው። ምክንያቱም መንፈስ ቅዱስ ያደረባቸውማ እንደ ኤልሳቤጥ አይነቶቹ ምስጋና አቅርበዋል። ትውልድ ሁሉ እኮ ነው። ለዚህ ነው አባ ሚካኤልና አባ ገብርኤል በመቅድመ ተአምር ላይ እንዲህ በማለት ገልጸውታል። እግዝእትነ ማርያም ንግርት በነቢያት ወስብክት በሐዋርያት ወውድስት በልሳነ ኩሉ ፍጥረት። ትውልድ ሁሉ ያመሰግኑኛል አይላለች። ወውድስት በልሳነ ኩሉ ፍጥረት። ድንግል ማርያም አስቀድማ በነቢያት ትንቢት ይነገርላት ነበር። በሐዋርያትም ስብክት የተሰበከች ናት። በሊቃውንትም የተመሰጠረች ናት። ወውድስት በልሳነ ኩሉ ፍጥረት፣ በፍጥረት ሁሉ አንደበት የተመሰገነች ናት በማለት ነው የገለጹት። ለዚህም ነው እነ ቅዱስ ያሬድ እመቤታችንን አክብረዋታል፣ ከፍ ከፍ አድርገዋታል፣ ብፅዕት ብፅዕት ብለዋታል። ትውልድ ሁሉ ብፅዕት ብፅዕት ይሉኛል ያመሰግኑኛል ስላለች ከትውልድ መካከል እነ ቅዱስ ኤፍሬም በተለይ በውዳሴ ማርያም ዘወትር በምንመሰክረው ላይ ቅዱስ ኤፍሬም እመቤታችን እንዲህ እያለ ያመሰግናታል። ብሩክት አንቲ ተዐብዪ እምሰማይ፣ ሚስጥሩ የበዛለት፣ ሚስጥር ከአንደበቱ የሚፈልቅለት፣ እግዚአብሔር መንፈስ ቅዱስ ያደረበት፣ በሚስጥር ተሞልቶ አኀዝ እግዚኦ መዋግደ ጸጋከ እስከሚል ድረስ እግዚአብሔር ክብሩን ጸጋውን የሰጠው ቅዱስ ኤፍሬም እንዲህ ሲል አመሰገናት። ብሩክት አንቲ ተዐብዪ እምሰማይ ወትከብሪ እምድር፣ ድንግል ሆይ ተዐብዪ እምሰማይ፣ በሰማይ ካሉ ከመላእክት ትበልጫለሽ፣ ወትከብሪ እምድር፣ በምድር ካሉ ከሰው ልጆች ትበልጫለሽ። ወላዕለ ኩሉ ህሊናት አለ። ዘጋው። ከህሊና በላይ ነሽ፣ ከሰው አይምሮ በላይ ነሽ አለ። ምክንያቱን ሲያቀርብ ደግሞ መኑ ዘይክል ነቢበ በኪ ወአልቦ ዘይመስልኪ ኦ ማርያም መላእክት ያዐብዩኪ፣ መላእክት ይበልጡሻል እንዳንል እነሱም ያመሰግኑሻል። ወሱራፌል ይሴብሑኪ፣ ሱራፌል ይበልጡሻል እንዳንል እነሱም ያመሰግኑሻል። እንዲህ ብሎ ካመሰገነ በኋላ የክብሯን ምንጭ ሲገልጥ እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ፣ በሱራፌልና በኪሩቤል ላይ አድሮ ሲሰለስ ሲቀደስ የሚኖር ጌታ መጥቶ በአንቺ በማኅፀንሽ አድሯል። በስጋ ጸንሰሽ በስጋ ወልደሽዋልና ከፍጡራን ሁሉ በላይ ነሽ አለ። በሌላ አንቀጽ ላይ ደግሞ የባህሪያችን ትምክህተ ዘመድነ የባህሪያችን መመኪያ እንደሆነችም አነጻጽሮ ገልጿል። በተለይ ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው ላይ እመቤታችን ባመሰገነበት ከፍ ከፍ ባደረገበት በድርሳኑ ላይ ስለ እመቤታችን ሲገልጽ ከቀዳማዊት ሔዋን ጋር በማነጻጸር ገልጾታል። እመቤታችንን ዳግሚት ሔዋን ብሎ የመጀመሪያዋን ሔዋን ደግሞ የስጋ እናታችንን ቀዳማዊት ሔዋን በማለት ሁለቱን አነጻጽሯቸዋል። የስጋ እናታችን ቀዳማዊት የመጀመሪያዋ ሔዋን ከሰይጣን ጋር ነው ምክክር ያደረገች። ሰይጣን ነው በእባብ አድሮ ያበሰራት። እሱም ያበሰራት የሐሰት አምላክነትን ነው። እሷንም ያገኘናት በዕፀ በለስ ስር ነው። እሷም ደግሞ የወለደችው የሞት ምክንያት ቃየልን ነው። እርሱም የሞት ጀማሪ ነው የሆነን ለቀዳማዊት ሔዋን ማለት ነው። ወደ እመቤታችን ሲያመጣ ግን ያችኛዋ ሔዋን የስጋ እናታችን ናት፣ አንቺ ግን የጸጋ የመንፈስ እናታችን ነሽ። ያችኛዋን ሔዋን ያገኘናት በዕፀ በለስ ስር ነው ስትቆርጥ ስትበላ። ዳግሚት ሔዋን እመቤታችን ደግሞ ያገኘናት በዕፀ መስቀል ስር ነው። ያችኛዋ ሔዋን ያበሰራት አምላክ ትሆናላችሁ ብሎ የሐሰት ምስክርነት የሰጣት ሰይጣን ነው። እመቤታችን ግን ያከበራት ያበሰራት ከፍ ከፍ ያደረጋት ማን ነው? መልአክ ነው። መልአኩ ቅዱስ ገብርኤል ነው። ፍሡሐ ገጽ መልአክ። ያችኛዋ ሰይጣን ነግሯት በሐሰት አብስሯት መጨረሻ ላይ የወለደችው ቃየልን ነው። እመቤታችን ደግሞ በብስራተ መልአክ የወለደችው ማን ነው? መድኃኒታችን ኢየሱስ ክርስቶስን ነው። ቀዳማዊት ሔዋን የወለደችው ቃየል የሞት ጀማሪ ነው የሆነው። ዳግሚት ሔዋን እመቤታችን የወለደችው መድኃኒታችን ኢየሱስ ክርስቶስ ደግሞ የሕይወት ጀማሪ ነው የሆነው። ሊቃውንት እንግዲህ መንፈስ ቅዱስ ያደረባቸው በመንፈስ ቅዱስ ተመልተው እንዲህ በማለት ነው እመቤታችንን እያመሰገኑ ከፍ ከፍ እያደረጉ በሚስጥር ያመሰገኗት። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ ትውልድ ሁሉ ምን ይለኛል? ያመሰግነኛል። ትውልድ ሁሉ ብፅዕት ብፅዕት ይሉኛል ያለችው ተፈጸመ ማለት ነው። ስለዚህ ለእመቤታችን ምስጋና ማቅረብ፣ ለእመቤታችን መስገድ፣ ከፍ ከፍ ማድረግ ለኛ ግዴታችን ነው፣ የሚገባትም ነው። ከፍጡራን በላይ ናት። ታዲያ እሷን ያላከብር ማን እናክብር? የድነታችን መሰረት ናት እኮ። ይህ እንደው በምሳሌ ብንገልጽ የዳነው በክርስቶስ ደም ነው፣ የዳነው በክርስቶስ ሥጋ ነው። ግን የተገኘው ከእርሷ ነው። አንድ ምሳሌ ልመስልና ልጨርስ። በምሳሌ ብንገልጸው አንድ ሰው በጣም የራበው ሰው ረሃብን እንደ በሽታ ብንወስደው ከረሃቡ የሚፈውሰው ከረሃቡ የሚያድነው የተክሉ ፍሬ ነው ወይም ደግሞ የሚበላው ዳቦ ነው። ከረሃብ የሚፈውሰው ዳቦ ሲበላ ረሃቡ ይወገድለታል፣ ወይም ተክል ሲበላ ፍሬውን ረሃቡ ይወገዳል። መድኃኒታችን ኢየሱስ ክርስቶስ በተክሉ በፍሬው፣ እናታችን ድንግል ማርያም በማን እንመስላት? በተክሉ በፍሬው መገኛ። ወይም ምሳሌው ለሷ ክብር ባይመጥንም እሷን በዱቄቱ ልጇን ደግሞ በዳቦ እንመስላል። ዱቄት ከሌለ ዳቦ የለም አይደል? ቀጥታ በልተን ከረሃብ የምንፈወሰው ዳቦውን ነው። ግን የዳቦ መገኛ ዱቄቱ ነው። ዱቄቱ ከሌለ ዳቦ የለም። የዱቄቱ ንጽህና የዳቦውን ጭምር ይወስነዋል አይደል እንዴ? ስለዚህ እኛ የዳነው በክርስቶስ ደም ነው። እኛ የዳነው በክርስቶስ ስጋ ነው። የተሰቀለውም የክርስቶስ ስጋ ነው። ያዳነንም እሱ ነው። በየትኛውም አብያተ ክርስቲያናት በእመቤታችን ስም ይሰራ፣ በቅዱሳን በመላእክትም ይሰራ፣ የሚፈተት ስጋና ደም የክርስቶስ ነው። ነገር ግን የዛ የስጋና የደም መገኛ እመቤታችን ናት፣ መሰረት ናት። ሰው ግንዱን አይበላውም፣ ተክሉን ፍሬውን ነው የሚበላ። ግን ያለ ተክሉ ፍሬው አይገኝም። ስናመሰግንም ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ ነው። የማኅፀንሽ ፍሬ ኢየሱስ ክርስቶስ የተመሰገነ ነው ብለን ነው የምናመሰግናትና ስለዚህ የክብራችን ምንጭ ናት፣ መሰረተ ሕይወት ናት ስንል የዳን አዳኛችንን መድኃኒታችንን ኢየሱስ ክርስቶስን ወልዳ ስለሰጠችን ነው። ዓለም እመ ሕይወት እመ መድኃኒት መድኃኒተ ዓለም ቤዛዊተ ዓለም ብለን ስንጠራት እሷ ተሰቅላ አድና ሳይሆን የተሰቀለውን ስለሰጠችን ነው። የአንድ ዛፍ ፍሬ መድኃኒት ቢሆን ይህ ዛፍ መድኃኒት ነው ተብሎ ይጠራል በፍሬው አማካኝነት አይደል? ስለዚህ እሷ ያስገኘችው መድኃኒት ክርስቶስ ስለሆነ እርሱ በተጠራበት ሁሉ ዘርፍ በመሆን እሱ ብርሃን ሲባል እመ ብርሃን፣ እሱ መድኃኒት ሲባል እመ መድኃኒት፣ እሱ እግዚአብሔር ነው እመ እግዚአብሔር ብለን በዘርፍነትም እንዲሁ በስም ተወራራሽነትም እናመሰግናታለን፣ ከፍ ከፍ እናደርጋታለን። ትውልድ ሁሉ ምን ይሉኛል ነው ያለችው? ብፅዕት ብፅዕት ይሉኛል፣ ከፍ ከፍ ያደርጉኛል። በደብረ ምጥማቅም ተአምር ተገልጾ ከፍ ከፍ አድርገዋታል፣ አመስግነዋታል። አሁንም እኛም ደግሞ ከፍ ከፍ እናደርጋታለን፣ እናመሰግናታለን። ትንቢት ነው። እስከ ዕለተ ምጽአት ድረስ የሚነሳ ትውልድም ከፍ ከፍ እያደረጋት እያመሰግናት የክብሯ ተካፋይ በመሆን ይኖራል። ስለዚህ እንዲህ እንድንሆን ብፅዕት ይሉኛል የሚለውን ቃል ተካፋይ ሆነን እኛም እናታችን ድንግል ማርያም ብፅዕት ብፅዕት ብለን ለማመስገን ያበቃን አምላካችን እግዚአብሔር የተመሰገነ ይሁን። የዚህ እሷ የተናገረችው ቃል ኪዳን ተካፋይ ሆነናል። ትውልድ ሁሉ ያመሰግኑኛል ብላለች። ይኸው ከትውልድ መካከል እኔና እናንተ ነን። ያመሰግኑኛል ማለት በዚህ አይነት መልኩ ተገልጸን፣ በዚህ አይነት መልኩ ተሰባስበን፣ በስሟ ተሰይመን፣ በስሟ በተሰየመው ቤተክርስቲያን ተገኝተን ምስጋና ማቅረብ ነው። ይሄ ያመሰግኑኛል የሚለው ትንቢት ፍጻሜ አንዱ አካል ነው። አሁንም በድጋሚ ለዚህ ያደረሰን አምላካችን እግዚአብሔር የተመሰገነ ይሁን። የመከረን ያስተማረን አምላካችን እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ቄርሎስ ግሩም በመንፈስ ቅዱስ ኅቱም መዓዛ ቅዳሴከ ከመ ጽጌ ገዳም። ቄርሎስ ግሩም በእጃቸው በመንፈስ ቅዱስ ኅቱም መዓዛ ቅዳሴከ ከመ ጽጌ ገዳም። ነዓ ነዓ ማእከሌነ ቁም፣ ነዓ ነዓ ማእከሌነ ቁም፣ ነዓ ነዓ ማእከሌነ ቁም፣ ነዓ ነዓ ማእከሌነ ቁም። ቄርሎስ ግሩም በመንፈስ ቅዱስ ኅቱም መዓዛ ቅዳሴከ ከመ ጽጌ ገዳም። ቄርሎስ ግሩም በመንፈስ ቅዱስ ኅቱም መዓዛ ቅዳሴከ ከመ ጽጌ ገዳም። ነዓ ነዓ ማእከሌነ ቁም፣ ነዓ ነዓ ማእከሌነ ቁም፣ ነዓ ነዓ ማእከሌነ ቁም፣ ነዓ ነዓ ማእከሌነ ቁም። ቄርሎስ ግሩም በመንፈስ ቅዱስ ኅቱም መዓዛ ቅዳሴከ ከመ ጽጌ ገዳም። ቄርሎስ ግሩም በመንፈስ ቅዱስ ኅቱም መዓዛ ቅዳሴከ ከመ ጽጌ ገዳም። ነዓ ነዓ ማእከሌነ ቁም፣ ነዓ ነዓ ማእከሌነ ቁም፣ ነዓ ነዓ ማእከሌነ ቁም፣ ነዓ ነዓ ማእከሌነ ቁም። ወስብሐት ለእግዚአብሔር።